ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማጥቃት የታሰበ ነው ወይ? በኢመደበኛ መንገድ ገንዘብ እስከ ዛሬ የላኩ፣ ንብረት ለራሳቸው ያፈሩ ወይም ለቤተሰብ አባል ድጋፍ በማድረግ የቤተሰብ አባላቸው ንብረት እንዲያፈራ ያገዙ ትውልደ ኢትዮጵያውያንና ኢትዮጵያውያን አሉ እና እነሱ ላይ የሚኖረው ውጤት እንዴት ነው? እነሱን ለማጥቃት ያሰበ ነው ወይ በሚል ከጀርባ ያለውን ሀሳብም የሚጠይቅ፣ ውጤቱስ ምንድን ነው የሚሆነው የሚለውን የሚጠይቁ አስተያየቶች ይንጸባረቃሉ። አሁንም እነዚህ ጥያቄዎች ተነስተዋል። እነዚህም በተመለከተ መጀመሪያ ዓላማውን በተመለከተ አሁንም ደግሜ አጽንኦት መስጠት የምፈልገው ነገር የዚህ ሕግ ዓላማ የሚያተኩርበት፣ target ያደረገው፣ የሚያጠነጥንበት ካለ እንደውም በዋነኝነት እዚሁ አገር ውስጥ ከህዝብ፣ ከመንግስት፣ ከዜጎች የሚዘርፍ፣ የሚነጥቅ፣ የሚሰርቀውን ነው። ለወገኑ፣ ለሀገሩ፣ ለህዝቡ ለመደገፍ ጥረት የሚያደርገውን፣ በላቡ በጥረቱ አግኝቶ ካገኘው ከራሱ ከህጋዊ ገቢው ሌላውን የሚደግፈውን ሳይሆን ከህዝብ ከመንግስት ሳይሰራ ሳይለፋ ለመስረቅ፣ ለመቀማት፣ ለመዝረፍ የሚሞክረው ላይ ነው የሚያተኩረው። ዓላማው ይሄ ነው። ይሄ በደንብ ግልጽ መሆን አለበት። ቀደም ተብሎ እንደተገለጸው ኢመደበኛ በሆነ መንገድ ሰዎች የላኩት፣ የሚልኩት ሀብት፣ የሚልኩት ገንዘብ ይኖራል። ለወደፊቱ በተቻለ መጠን ህጋዊ የሆነውን ስርዓት፣ መደበኛ የሆነውን ስርዓት ተከትለው እንዲልኩ መንግስት ለማበረታታት የተለያዩ ጥረቶችን ያደርጋል። ከዚህ በፊት ደግሞ በስፋት የነበረውን ነገር እነዚህ ሰዎች ኢመደበኛ በሆነ መንገድ ቢልኩትም ያገኙበት አግባብ ህጋዊ መሆኑን ታሳቢ በማድረግ እነሱ ላይ ጫና የሚፈጥር እንዳይሆን ማድረግ በህዝብ ተወካዮች ምክር ቤት በሚኖረው ሂደትም ህጉን በደንብ በጠባቡ እንዲህ ያለ አሉታዊ ጫና በማያደርስበት መንገድ ለመቅረጽ ጥረት ይደረጋል። በእኛ በኩል መጠንቀቅ የምንፈልገው ነገር ምንድን ነው? ሰርቆም ዘርፎም ትልቅ ህንፃ ይገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። So በሆነ አይነት ወንጀል ጠርጥረነዋል። በሆነ አይነት ወንጀል ተጠርጥሮ ሀብቱን በዛ ነው ያፈራው የሚል ምክንያታዊ ጥርጣሬ አለ። ሀብቱን ከየት አመጣኸው ሲባል ከውጭ ያለ ዘመድ ልኮልኝ ነው እና ኢመደበኛ በሆነ መንገድ ነው የተላከልኝ ብሎ ይቺን ማምለጫ ቀዳዳ እንዳያደርግ፣ እዚሁ ያለው ሌባ እንደዚህ እንዳያደርግ ማምለጫ ቀዳዳ እንዳይኖር ማድረግ እንፈልጋለን። እንዲህ ያለ ማምለጫ ቀዳዳ እንዳይኖር ብለን የምናደርገው ነገር ደግሞ ቤተሰብ የሚደግፉ፣ ወገን የሚደግፉ፣ የሀገርን ኢኮኖሚ የሚደግፉ ትውልደ ኢትዮጵያውያንና ኢትዮጵያውያን ላይ ደግሞ አዎንታዊ የሆነ፣ አሉታዊ የሆነ አላግባብ ጫና እንዳያስከትል የተወሰነ ጥንቃቄ ለማድረግ ተሞክሯል። ከዚህም በላይ ደግሞ አንዳንድ ድንጋጌዎችን መልሶ በመቃኘት ተጨማሪ ጥረት እናደርጋለን። ረቂቁ ስለ ደረሰኝ አያወራም። ደረሰኝ አምጣ አይልም። የሚጸድቀው ረቂቅ ነው። አንዳንድ ማብራሪያ ሰነዶች ላይ የተሰጡ ምሳሌዎች ከአውድ ውጪ ተወስደው የተፈጠረ ብዥታ እንዳለ እንረዳለን። ረቂቁን ብታዩት ግን ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ስለ ዲያስፖራ አያወራም። ገንዘብ አላላክን በተመለከተ አያወራም። የውጭ ምንዛሬ ቁጥጥር አዋጅ አይደለም። አዋጁ በዋነኝነት በሙስና፣ በታክስ ስወራ፣ በሰዎች በመነገድ ወንጀል፣ በእጽ ዝውውር፣ በመሳሪያ ዝውውር እና በመሳሰሉ ኢኮኖሚያዊ ወንጀሎች የሚገኝ ሀብት ላይ ነው ማተኮር የሚፈልገው።
ስለዚህ ዲያስፖራን በተለየ ሁኔታ የዲያስፖራው ላይ የማተኮር ፍላጎት ዝንባሌ የለውም። ወደኋላ ሲሄድም ደግሞ ወደኋላ ሄዶ የሚሰሩ የአዋጁ ክፍሎች ክፍል 2ን በተመለከተ ቀደም ብዬ እንደገለጽኩት ወደኋላ ሄዶ በሚሰራበት ጊዜ ራሱ መነሻ ወለል አለ። እዚህ 10 ሚሊዮን የሚለው ይሄ ከፍ ሊልም ይችላል። ከዛ በላይ ያለውን የሚመለከት ነው። ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ስለዚህ ልጆቹ ከውጭ ገንዘብ ልከውለት ቤት የሰራን የሚታወቅ በሰፈሩ በአካባቢው የተከበረን ሰው፣ መጠነኛ ጎጆ የቀለሰን ሰው እዚህ አዋጅ ውስጥ ሊገባ እንዳይችል ጥንቃቄ ለማድረግ ተሞክሯል። ምክንያቱም አንደኛ የገንዘብ መጠኑም ከፍ ያለ ነው፣ ሁለተኛ የምክንያታዊ የሆነ የወንጀል ጥርጣሬ ሲኖር የሚል ነው። ከዚህ በተጨማሪ ግን ከዚህም ባለፈ ቅድም ያልኩትን loophole ወይም ማምለጫ ቀዳዳ ለወንጀለኞች በማይፈጥር መንገድ የትውልደ ኢትዮጵያውያንን፣ የኢትዮጵያውያንን በውጭ ሀገር የሚኖሩትን የእነሱን ስጋት address ለማድረግ መታየት ያለባቸውን ነገሮች ይበልጥ ለማየት ጥረት እናደርጋለን።